እነዚህ ጥያቄዎች 52 ጥያቄዎች ናቸው። 52ቱንም ትመልሻለሽ ማለት ሳይሆን እየመረጥሽ እንግዲህ እድልሽ የሰጠሽን ነው የምትመርጪው። ይኸው እዚህ ጋር ካርታ አለ። ይህን ካርታ በደንብ አድርገን እንፐውዘዋለን። አንድ ካርታ 52 ቁጥሮች አሉት አይደል? ስለዚህ ከዚህ ውስጥ እንግዲህ መርጠሽ ታወጫለሽ። የመጀመሪያውን ጥያቄ ትጠየቂና ወደ ሙዚቃ ግብዣችን እናልፋለን ማለት ነው።
እሺ።
ረረረ በደንብ ነው የምትመርጠው አንቺ። ዘርዘር አርጋ ካርታውን እንደ ካርታ እንደሚጫወት
ቀላል ጥያቄ እንዲደርሰኝ እኮ ነው። እንጀራ ወጥ በጣም እወዳለሁ።
ካርታ ላይ እንጀራ ወጥ የሚባል ጨዋታ። አዎ፣ ጥያቄ ቁጥር 40፣ ጥያቄ ቁጥር 40ን መዘዝ አርጋለች። እንግዲህ ጥያቄ ቁጥር 40 ምን ይላል? ምን ዱብዳ ይዞ ይመጣል? ኦ በነገራችን ላይ የረሳነውንም አስታወሰኝ ይህ ጥያቄ። የዛሬው እንግዳችን ሄለን በድሉ ተዋናይት አብራን ቆይታ ስታደርግ እስከ ዛሬ እንግዲህ በፌስቡክም ብዙ አይነት comment ኦች ታዋቂ ሰዎች ላይ ይደርሳሉ። የሚያስደስቱም እንዳሉ ሁሉ የዛኑ ያህል አስከፊ የሆኑ ነገሮች፣ እርግማኖች ይደርሱባቸዋል ብዙ የኪነ ጥበብ ሙያተኞች። እዚህ ፕሮግራም ላይ ስንገናኝ ግን ምንም አይነት መጥፎ ነገር ስለማናወራበት የምናደርገው ነገር ቢኖር መመራረቅ ነው፣ መሞጋገስ ነው።
በጣም ደስ
አንቺም እንግዳሽን ልታመሰግኝ ነው የመጣሽው። እንግዲህ ሄለን በድሉ በሙያ ውስጥ ቆይታ ስታደርግ አዝናንታናለች፣ አስደስታናለች የምትሉ ብቻ እየደወላችሁ ወይንም text እያደረጋችሁ ሄሉን መርቋት፣ ወደፊት እንድትጓዝ እንድትበረታ የሚያደርጉ ምርቃቶችን ይመርቁሻል ማለት ነው። ምርጡን ምርቃት አንቺ ራስሽ ትመርጪና የዚህን የአበሻ ቢራን ተወዳጁን ሰዓት እንሸልማለን ማለት ነው።
እሺ።
ስለዚህ ተዘጋጂ አንቺም ለመመረቅ እጅሽን አዘጋጅተሽ በጣም እንደው በፈገግታና በደስታ ተሞልተሽ ቀንሽ በርቶልሽ ነው የምትሄጂው።
እሺ እንዴ ይኸው ካሁኑ።
ይሄንን እመኚ። ምክንያቱም በየሳምንቱ እንደዛ ነው እየሆነ ያለው። ስለዚህ ለሄሉ ምርቃታችሁን አድርሱን። ለማንኛውም የመረጥሽውም ጥያቄ ከዚህ ጋር ተያያዥ ነው።
እሺ።
ጥያቄ ቁጥር 40ን ከካርታው ላይ መዘዝ አድርጋለች። እስከ ዛሬ ከተባልሻቸው የሙገሳ ወይም የአድናቆት ቃላት ወይም ምርቃቶች የማትረሺው የትኛውን ነው ይላል ጥያቄ። የሚገርም ጥያቄ ነው። ስለዚህ እሱን ታስታውሽልናለሽ። ምክንያቱም ታዋቂ ሰዎች በየመንገዱ አድናቂዎች ይገጥሟቸዋል፣ የተለያዩ አስተያየቶች ይሰጧቸዋል፣ ያሞግሷቸዋልም፣ መጥፎ አስተያየቶችም ሊመጡ ይችላሉ። ግን ይሄ ጥያቄ የሚለው ከተባልሻቸው ማትረሺው የሙገሳ ወይም የአድናቆት ወይም ምርቃት ቃል የትኛው ነው የሚል ነው። ከሙዚቃ ግብዣችን ስንመለስ ለዚህ ጥያቄ መልስ ትሰጫለሽ ማለት ነው።
እሺ።
ቆይ እንደውም አንድ ጥያቄ እንጨምርልሽና እንለፋ። በደንብ ተዘጋጅታ እንድትጠብቀን ነው። ይኸው ምረጫው ነው።
እሺ።
አድማጮችም በጣም ተዘጋጅተው እንዲጠብቁ ነው። ምን መልስ ትሰጥ ይሆን እያልን እኛም
እሺ።
የሆነ አውቄ አዘጋጅቼ ያስቀመጥኩላት ነው የምትመስለው። በደንብ ነው ፍትል አርጋ የምታወጣው ካርታውን። እሺ፣ ቀጥሎ ያወጣችው ጥያቄ ቁጥር 7። አዎ።
ምንድን ነው?
ይሄኛው ጥያቄ በጣም ያሳዝናል።
ጠጠር ይላል?
ጠጠር ይላል። አዎ። የመጀመሪያ እንግዳችን ይህንን ፕሮግራም ስንጀምር አብራን የነበረችው ሌላኛው አንዳንቺ በጣም የቅርብ ጓደኛዬ የሆነችው መቅደስ ጸጋይ ነች።
እሺ።
መቅዲን ያስለቀሳት ጥያቄ።
ወይኔ ጉዴ። እሺ።
ስለዚህ እስከ ዛሬ በህይወት ካጣሻቸው ሰዎች ሁሌም ከልብሽ የማይጠፋው ወይም ልብሽን የሚነካሽ ማን ነው? ለምን ይላል። ስለዚህ ከሙዚቃ ግብዣችን ስንመለስ ለሁለቱ ጥያቄዎች መልስ ትሰጣለች። አንደኛው እስከ ዛሬ ከደረሱሽ የሙገሳና የምርቃት ቃላት የማትረሺው የትኛውን ነው የሚል ነው። ሁለተኛው ደግሞ እስከ ዛሬ በህይወት ካጣሻቸው ሰዎች ሁሌም ከልብሽ የማይጠፋው ልብሽን የሚነካሽ ማን ነው፣ ለምንድን ነው የሚል ነው። ሁለት የተለያየ ጽንፍ ላይ ያሉ ጥያቄዎች ናቸው። ለማንኛውም ለእነዚህ ጥያቄዎች ምላሽ ትሰጣለች። የዛሬዋ እንግዳችን ተወዳጇ ተዋናይት ሄለን በድሉ ናት። ሙዚቃ ተገባብዘን እንመለሳለን። ሄሎ አሰላ የሚልም ጠራሁኝ።
ወይ አሰላ አዎ እኮ አዎ። የት የት ነው የሚሰማው ብዬ እየሰማው ካሰላን እስከምጠራ አሰላ ስል
በአሰላ ኤፍኤምም ይሰማል። የአሰላ ልጅ ነሽ።
አዎ፣ ተወልጄ ያደግኩት አሰላ ነው።
ምን ትያቸዋለሽ አሰላዎችን?
ውይ፣
እስቲ እየሰሙን ነው አሁን።
አሰሎችን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ጉልበቴ ናቸው፣ ኃይሎቼ ናቸው። በጣም በእኔ ያላቸው ነገር ደስ ይለኛል ሲያገኙ የሀገሬ ልጅ አኮራሽን፣ አስጠራሽን እና እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሌም አድናቆታችሁም አስተያየታችሁም ሁሉም ነገራችሁ እንዳይለየኝ። ለምን የእናንተ ምክር የእናንተ አስተያየት ነውና እዚህ ያደረሰኝ። እኔም አንድ ለሀገሬ ጥሩ ነገር አድርጌያለሁ እና ያሰላ ልጅ ነኝ ስባል ራሱ የሆነ ኩራት ይሰማኛል። ለምን የሆነ ነገር አድርጌያለሁ፣ ከዚህ ሀገር ወጥታ እዚህ ደረጃ ደርሳለች። አሁን ሯጮቹ ከየት ወጣችሁ ካሰላ ከበቆጂ እንደሚባለው ከየት ነው የመጣሽው ተዋናይ ሲባል ካሰላ ሲባል አሰላ ጥሩ እንትን ሯጭ አላችሁ በተውኔቱ ምናምን ሲባል በጣም ነው ደስ የሚለኝና ደስ ይለኛል ሀገሬን በዚህ ዘርፍ ማስጠራቴ።
አሰላ አሁን በቆጂ የሚልም ጠቃሽ። አሰላ የት ነው ያንቺ?
የኔ ዋናው አሰላ ከተማ ነው። በቆጂ ደግሞ ትንሽ ኪሎ ሜትር ወጣ ይላል። እዛ ደግሞ ብዙ ሯጮች የተገኙባት ሀገር ናት በቆጂ፣ የቂቤ ሀገርም ናት።
ስለዚህ በቅቤ ነው ያደግኩት ለማለት ነው።
በደንብ ገንፎ፣ የቂቤ ገንፎ በልተን ቂንጬ፣ ጨጨብሳ ብዙ ነገር እና አሁንም የአሰላ የበቆጂን ቂቤ ነው የምጠቀመው ቤትም።
ሮጠሽ ታውቂያለሽ አንቺ? አሰላ በሩጫ ነው የሚታወቀው በአብዛኛው። እንደ ድሮ እንግዲህ ተማሪ እያለሽ መቼም እንደ ሁላችንም ደሃ ነበርሽ። ያው ዞሮ ዞሮ አውቶቡስ እንኳን ሲያመልጥሽ አልሮጥሽም?
እኛ ሀገር አውቶቡስ የለም፣ በእግራችን ነው የምንሄደው ትምህርት ቤት። ይሄን ያህል በጣም የተጋነነ ሩቅ አልነበረም። Elementary ከ1 እስከ 8 የተማርኩት ሚሽን ነው ወይም ቅዱስ ገብርኤል የሚባል ትምህርት ቤት። በእግራችን ነው የምንሄደው። ትልቅ ቦርሳ ተሸክሜ ነበር። ዲኖ የሚባል ቦርሳ ነበር እና ብዙ ጊዜ እንደውም ጎበጥ ያልኩ ነበርኩኝ ረጅም ጊዜ። እሱ መጽሐፍ 7 መጽሐፍ ይዘህ ነው የምትሄደው። ደብተር አለ። ሀይስ ጭላሎ 9 እና 10 ደግሞ በጣም ቅርቤ ነበረ። በጣም ሲደወል ሁሉ ድምጹን ሁሉ ትሰማው ነበር ከኛ ቤት። እዛ በጣም ቅርብ ነበር። High school 11 እና 12ኛ ስማር ራቅ ይል ነበረ፣ ግን በአስፓልት ስለነበር ያኔ ከተማ አስፓልት ላይ ነው የምትሄደው፣ ርቀቱ አይታወቅም። እየተቃለድክ እየተላፋ ምናምን ነው የምትሄደው። ከአስፓልት ላይም ስለሆነ ብዙ ወሬም ስለምታይ መንገድን አታስታውሰው እንጂ ይሄ የአውቶቡስ ምናምን ጉዞ አልነበረንም።
የከተማ አውቶቡስ አልነበረም?
አይ የከተማ አውቶቡስ አልነበረም። ያው ታክሲዎች ነበሩ፣ ግን ያን ያህል ለታክሲም ይሄን ያህል family ም ለታክሲ ብሎ የሚሰጥክ ነገር የለም። ያው የምታገኛት ነገር ምናምን ካልሆነ በስተቀር ብዙ እንትን የለው።
በጣም ደስ ይላል። ለማንኛውም
ሮጠሽ ታውቂያለሽ ላልከው ጥያቄ ግን ሮጬ አላቅም። የሮጥኩት ፊልም ላይ ነው። ወርቅ በወርቅ ፊልም ስሰራ በስመ አብ ሯጮችን በጣም ነው ያከበርኳቸው።
አትሌት ሆነሽ ሰራሽ።
በእውነት ነው የምልህ፣ በጣም ነው ያከበርኳቸው። ጓደኞቼ እንደውም ሲቀልዱብኝ ካሰላ ሮጠሽ ነው አይደል የገባሽው አዲስ አበባ ይሉኛል።
ግን ከባድ እንኳን ለእንጀራ ለቀረጻ እንኳን ከባድ ነው።
ለቀረጻ አንዴ አልቅሼ ኡኡን ያልሰራም በቃ ሩሚ ብዬ የሰራዊት ፊልም ነበር፣ ሮማን ነበረች direct ያደረገችው። በቃ ሮሚ አልሰራም አልቅሼ እግሬ ረጅም ቀን ታምሜ እሱን ስራ ለመስራት ሯጭ ለመምሰል ራሱ ወደ ስንት ኪሎ መሰል የቀነስኩት፣ ወደ 6 ኪሎ 48 ኪሎ ምናምን ሆኜ ነበር የሰራሁት ስራውንና የምር ልምምድ ስናደርግ ጃልሜዳ ነበረ፣ ከሯጮች ጋር ነበር cast የተደረኩት። በቃ ሯጮች ለክለብ የሚሮጡ ሯጮች ትናንሽ ክለብ ውስጥ ያሉ እነሱ ናቸው አብረን casting ኤ። በቃ አፈር ድሜን የጋትኩት ማለት ትችላለህ። በቃ ጃልሜዳ ነው training ስናደርግ የነበረው። ሱሉልታ ሌሊት ከነሱ ጋር ወጥቼ ምን እንደምመስል በቃ ምንም idea ው የለም። በጣም ከባድ ስራ ነው ሩጫ ስራ። አሁን እነሱ ግን ስለለመዱት ያው በቃ ለነሱ ነገር ነው እና እነሱ እንደ ቀላል ነው ሲሮጡ ራሱ አልፈውኝ ሲሄዱ ማለት ነው።
እንደነሱ ቀለል
እኔ እኮ ስንት ልቤን ተፍቼ ነው የሰራሁትና ሩጫ አውቃለሁ።
ለስራ ነው ለእንጀራ ለማንኛውም የተወደዳችሁ አድማጮቻችን የዛሬዋ እንግዳችን ተዋናይት ሄለን በድሉ ናት።
ለስራ።
ጥሩ ጊዜ እያሳለፍን ነው። እንግዲህ የአበሻ ቢራን ሰዓት በስጦታ ሰጥተናት ሳቅ በሳቅ ሆናለች።
በስመ አብ ፊት ለፊቴ አይን አይኑን እያየሁት።
ቀደም ሲል ሁለት ጥያቄዎች መዘዝ አደረግሽና
ውይ ያው ለካ
አንደኛው እስከዛሬ ከተመረቅሻቸው ምርቃቶች ወይም በሙያሽ ካገኘሻቸው የሙገሳ ቃላት እማትረሺው የትኛውን ነው የሚል ነው። ሁለተኛውን እንመለስበታለን።
አዎ እንደ አድናቆት በጣም ብዙ አድናቆቶች ሰዎች ይሰጡሃል። ጥሩም የራሳቸው የተሰማቸውን መጥፎም የሚያሳዝንም አስተያየት የሚሰጡሃሉና እኔ ከአድናቆቶቼ ሁሉ የማረሳው አንድ በእድሜ ገፋ ያሉ አዛውንት ናቸው።
ሰው ለሰውን ድራማ ስንሰራ ነውና የስደት part ነበረው። ብዙ ሰዎችን የነካ part ነበር እሱ። ለምን ብዙዎች ከብዙ ቤት ብዙ በስደት ያጣናቸውም የተለየናቸውም ሰዎች አሉና እሱ scene ሲተላለፍ ብዙ ሰው የተለያየ አስተያየት ሰጥቶኝ ነበርና ከማረሳቸው ሴትዮዋ መንገድ ላይ ነው ታክሲ እየጠበኩኝ መተው ጥምጥም ምን ያሉብኝ፣ ደነገጥኩ። ልጄ ብለው በቃ ትዝ ይለኛል አይናቸው ሁሉ እምባ እና ደንግጬ በቃ ተመሳስዬባቸው ነው ሳሙኝ ምን አሉኝ እና ልጄን ስደት ላይ ነው ያጣኋት አሉኝ። በጣም ደነገጥኩና አንቺን ሳይሽ ሁሌ ልጄን ነው የማስታውሰው፣ እዛ ስደት ላይ ስታሳልፍ የነበረውን ስቃይ ሁሉ ልጄን ነበር የምትመስኝ እና ስለተመለሽ ደስ ብሎኛል። የምር በቃ ከዛ ስደት ተመልሽ ያገኙኝ ነው የመሰላቸውና አቅፈው ስመውኝ በቃ ልጄ እድሜ ይስጥሽ ጤና ይስጥሽ፣ በቃ ልጄን ነው የምታስታውሽና ሁሌም ሳይሽ ልጄን ነው የማየውና ጥሩ ነገር ስሪ እባክሽን እንድጠላሽ መጥፎ ነገር እንዳሰሪ እና የእሳቸው ምርቃት በቃ ከአእምሮ አይጠፋም።
እንዳልጠላሽ።
ሁኔታቸው ትዕይንቱን ብታዩ እንባቸው በቃ እና በቃ ሙሉ ቀን ሳስባቸው ነው ያልኩት የዛን ቀንና ሁሌም አስታውሳቸዋለሁ ሁሌም ማለት ነው።
በጣም የሚገርመኝ ነገር በሙያችን እኔንም ጨምሮ ብዙ የኪነ ጥበብ ሰዎች የተለያዩ አድናቆቶች ይደርሳሉ እና እኔ ለምንድን ነው የእናቶች ሲሆን ከውስጣችን አይጠፋም?
ከልብ ስለሆነ ነው። የልባቸውን የውስጣቸውን መጥፎም ነገር ሰራ አንቺ እንደው ምን ነው እንደዛ ታደርጊያለሽ እንደው በቃ ይናገሯል። የልባቸው የውስጣቸውንም ነገር ጥሩም ነገር ስትሰራ በቃ ከውስጣቸው ስለሆነ አሁን እኛ ሴትዮ ፍፄ አመጣጣቸውን ብታይ በቃ እኔ እንደውም መተው ቅፍ ሲያደርጉኝ ነው ደንግጫዩ ልጄ ብለው ነው ቅፍ ያደረጉኝና ደነገጥኩኝ። መተው ሳሙኝ እንባቸው ሁሉና ልጄን ነው አንቺን ሳይሽ ልጄን ነው የማስታውሰውና ልጄን ነው የምመስይኝ። ይሄን ደረጃ ሰው ክብር ሲሰጥ በጣም ያስደነግጣልና ሁሌም አእምሮ ውስጥ አሉ።
በጣም ሌላም አንድ ጥያቄ በተንቀለቀለ እጅሽ መዘዝ ያደረግሽው ጥያቄ አለ። ጥያቄ ቁጥር 7 እስከ ዛሬ በህይወት ካጣሻቸው ወዳጆችሽ፣ ዘመዶችሽ መካከል ከውስጥሽ የማይጠፋው ወይም የማጠፋው ማን ነው ወይም ማናት፣ ለምን የሚል ጥያቄ።
ከባድ ጥያቄ ነው። ከባድ ጥያቄ ነው ፍፄ። ማንንም ሰው ስናጣ በጣም ከባድ ነው ሀዘኑ። በጣም ብዙ ጓደኞቻችንን ብዙ ዘመድ በድንገተኛም በሆነም አጋጣሚ አጥቻለሁኝና ሁሌ ውስጤ ያለችው አንድ ሴት ናት። እኔ እናቴ ነው የምላት። ለምን እንደ እናትም ነው ያሳደገችን። ወይዘሮ መንበረ ለማ ትባላለች። እኛ አብዬ ነው የምንላትና ጎረቤት ነን፣ አንድ ግቢ ማለት እሷ ናት ያሳደገችን ማለት ትችላለህ።
አይዞን አይዞን።
ከባድ ጥያቄ ነው።
አይ ነው።
እናታችን ናት ማለት እንችላለን። አሁን ልጆቿ እንደ እህት እንደ ወንድም ነው የምንተያየው። ሲከፋን ከእናቴ ጋር ስጣላ እሷ ጋር ነው ሄጄ የማድረው። የምታስታርቀን እንደ እናት ቆንጥታ መክራ የምትመልሰን ቤት። ማዘራውን ብትቆጣኝ ባኮርፍ ሮጬ እሷ ጋር ነው የምሄደው እና መታ እናቴን ትቆጣታለች። ምን አርጋሽ ነው ሲሳይ እያለች።
አይዞሽ አይዞሽ። አይዞን። እንግዲህ እነዚህ አይነት ጥያቄዎች ብዙ ጊዜ እንግዶቻችንን ስሜት ውስጥ የሚከቱ ናቸው። በእርግጥ ከባድ ነው፣ ግን ምን ማለት ነው እግረ መንገዳችንን በእንዲህ አይነት ጥያቄዎች ውስጥ እንዲህ አይነት መልካም ሰዎችንም ለማስታወስም ስለሚረዳን ጭምር ነው። እንግዲህ በዚህ በቅልቦች ፕሮግራማችን ላይ እንዲህ አይነት ጥያቄዎች የምናካትተው ከጀርባችን ያሉ ሰዎችንም ለማስታወስ እንዲረዳን የሚያደምጠውም በሰዎች ልብ ውስጥ እንዲቀር የሚያደርጉ አይነት ጥያቄዎች ናቸው። ሁላችንም በመልካም እንድንታወስ የሚያደርግ ነው። ስለዚህ አይዞሽ ተረጋጊና እስቲ እንጨርሰው።
እሺ በቃ እኔ እናቴ እንዳጣው ነው የሚሰማኝ። አብዬ እናታችን ናት፣ ተቆጫችን፣ መካሪ፣ እዚህ ደረጃም እንድደርስ ከረዱኝ ሰዎች አንዷ እሷ ናት።
ከዚህ ወደ ክፍለ ሀገር እንኳን ስሄድ እሷን ሰላም ሳልል እቤት አልገባም። ብገባ እንኳን እሷን ሄጄ ማግኘት እፈልጋለሁ እና እናቴ እንዳጣው ነው የምሰማው። ማለት እንጃ በቃ ፍፄ ብዙ በቃ እናቴ ናት። በቃ ብዙ ነገራችን ናት። እንደ እናታችን የምታደርገውን ነው ለእሷ እሷ የምታደርግልን የነበረውና አረሳትም ከውስጤ መቼም።
በምን አጋጣሚ ሞቱ?
ታማ ነበረ እና አንድም ታማ ሳላያት በመሞቷ በጣም እጸጸታለሁ። አራስ ቤት ነበርኩ እርግዝና ላይ። ከዛ አራስ ቤት ነበርኩ። አራስ ቤት ሆኜ ሞተችውና በጣም አንድ የሚጸጽተኝ እሱ part እና በጣም ነው ማዝነው።
የተወደዳችሁ አድማጮቻችን፣ የዛሬዋ እንግዳችን ሆና እዚህ አብራን ቆይታ እያደረገች የምትገኘው ተዋናይት ሄለን በድሉ ናት። ሄለን እንግዲህ ጥያቄ ቁጥር 7 እስከ ዛሬ በሕይወት ካጣሻቸው ሰዎች ሁሉ ከልብሽ የማይጠፋው ልብሽን የሚነካሽ ማን ነው ለሚለው ጥያቄ የሰጠችን ምላሽ ነበረ። እንግዲህ በተወሰነ ደረጃ ስሜታዊ ሆነሻል። እንግዲህ ሄሉዬ አይዞሽ፣ እግዚአብሔር ያጽናሽ ነው የምንለው። እሺ፣ ከሰው ልጅ ባህሪያት በእጅጉ የሚያስጠላሽ የቱ ነው የሚል ጥያቄ ነው አንደኛው የደረሳት። ሁለተኛው ጥያቄ ደግሞ የሰይጣን ጆሮ ይደፈንና ዛሬ የመጨረሻ ቀንሽ ነው ብትባይ ከማን ጋር ማሳለፍ ትፈልጊያለሽ ጊዜሽን የሚል ነው። ስለዚህ ለነዚህ ጥያቄዎች ምላሽ ትሰጣለች። ሙዚቃ ተገባብዘን እንመለሳለን። አሁን 5 ሰዓት ሆኗል። እስከ 6 ሰዓት ድረስ ነው ቆይታችን።
በነገራችን ላይ የቅድሙ አብርሃም ይባላል። አብርሃም ሽመልስ ነው። የአሁን ደግሞ ፍራኦል ሄሉዬ ልመርቅሽ ነው አሜን በይ ይልና ፈጣሪ በብር ማዕበል ይምታሽ፣ ለ award ሽልማት እጩ ያድርግሽ፣ ፈጣሪ የማቱሳላ እድሜ ይስጥሽ፣ ፈጣሪ የሙሴ በትር ይሁንሽ ይላል። ሌላ ደግሞ ፍኖት የተባለ ደግሞ አድማጫችን ሄሉዬ እኔ ልመርቅሽ ሰዓት እንድትሸልሚኝ አይደለም እመርቅሽ፣ ከልቤ ላንቺ የምመኘውን ነው። የኔ እናት የዓለም ዝና ጊዜያዊ ነው፣ ውበት ሀብት ሁሉ ጠፊ ናቸው። ሄሉ እነዚህ ሁሉ ሲያልፉ የማያልፈው መንግስቱን ያውርስሽ። ያኔ ሰው ለሰው ድራማ ላይ ስትሸለሚ በአደባባይ የመሰከርሽላት መብርሃን በጌታ ፊት ትመስክርልሽ። በሄድሽበት ሁሉ ጥላ ከለላ ዋስ ጠበቃ ትሁንልሽ። እግዚአብሔር አምላክ ትዳርሽን ይባርክ፣ ልጆችሽ በእውቀት በምግባር በስነ ምግባር ያሳድግልሽ፣ ከሰው ሁሉ ጋር ፍቅር ያድልሽ፣ ሁሌም ቅን የሚያስብ ልቦናን ይስጥሽ፣ ሁሌም ደስተኛ ሁኚልኝ ይልና ውድድድ ነው ማደርግሽ፣ ሰላምሽ ይብዛ የኔ ማር ይላል።
አሜን። በጣም ነው የማመሰግነው። አሜን። እግዚአብሔር ያክብርልኝ።
እንዲህ
በጣም
ምን ትሆን እንግዲህ
እንዲህ አረ እግረ መንገዳችሁን እኔንም በጣም ደስ ይላል። እኔ ከሁሉም በላይ ደስ እያለኝ ያለው እዚህ ፕሮግራም ላይ ማለት ነው መነሻችንም ብዙዎቻችን እንተቻቻለን። መተቻቸት ጥሩ ነው። የሚያሳድጉንን አስተያየቶች መቀባበል ጥሩ ነው። በተለይም ደግሞ እንደዚህ በፌስቡክ ላይ በፌስቡክ አድራሻዎች ላይ በጣም ደስ ደስ የማይሉ ብዙ አይነት ትችቶች፣ ስድቦች ለታዋቂ ሰዎች ይደርሳሉ። ሁላችንም ቀምሰናታል። ግን ያኛው ልብሽን መንፈስሽን ከማቆሸሽ በተረፈ ምንም የሚፈይደው ነገር የለም። ለሰዳቢውም ለተሰዳቢውም ጥቅም ስለሌለው ማለት ነው። እንዲህ አይነት ግን ምርቃቶች ሲመጡ፣ ሙገሳዎች ሲመጡ አይተሻል፣ ፍንክንክ ብለናል። ሁላችንም እየሳቅን ነው። ከኛ አልፎ ደግሞ አድማጮችም በየቤታቸው እየሰሙ እንደው እንደሚስቁ፣ እንደሚዝናኑ፣ ፈታ እንደሚሉባቸው ተስፋ አደርጋለሁ። ከስቱዲዮ ውጭም ቴክኒሻኖቹም ባልደረቦቻችን ሁሉም እየሳቀ ነው እና ሳቅ የሚዘራ ነገር፣ መንፈስን የሚያነቃ ነገር፣ መልካም የሆነ ልብ የሚፈጥር ነገር እያለ ለምንድን ነው negative ነገር ውስጥ ምንገባው የሚለውንም ያስታውሰናል እግረ መንገድ።
ብዙ ጊዜ መጥፎ ነገሮችን አናስተላልፍም በማህበራዊ ድረገጾች። ብዙ ጊዜ መጥፎን ዜና፣ ክፋትን፣ እኔ እንጃ ጥሩ ያልሆኑ ነገሮችን ነው የሚተላለፉትም የምናየው። አሁን እኔ በስሜ ማህበራዊ ድረገጽ የለኝም፣ ፌስቡክ ተጠቃሚ አይደለሁም። ግን በስሜ በጣም ብዙ አይነት ፌስቡክ የሚጠቀሙ አሉ በእኔ ስምና ብዙዎችን የምመስላቸውም አሉ። አሁን አንድ ድረገጽ አለ ወደ 189,000 ተከታይ ያለው በእኔ ስም ሆኖ እኔ የማልጠቀመውና ባይገርም እንደዚህ ጓደኞቼ ከፍተው ሲያዩት ወይ ድንገት ሲጠቀሙ ሳይ በጣም መጥፎ መጥፎ ዜና ነው የሚለቀቀው። ከሌ ከሌ አረፈች፣ ከሌ ከሌ መኪና አደጋ ደረሰባት፣ በስሜ በጣም ብዙ አይነት ፌስቡክ የሚጠቀሙ አሉ በእኔ ስምና ብዙዎችን የምመስላቸውም አሉ። አሁን አንድ ድረገጽ አለ ወደ 189,000 ተከታይ ያለው በእኔ ስም ሆኖ እኔ የማልጠቀመውና ባይገርም እንደዚህ ጓደኞቼ ከፍተው ሲያዩት ወይ ድንገት ሲጠቀሙ ሳይ በጣም መጥፎ መጥፎ ዜና ነው የሚለቀቀው። ከሌ ከሌ አረፈች፣ ከሌ ከሌ መኪና አደጋ ደረሰባት እና ከሌ ከሌ እንደዚህ ሆነች እና በቃ መጥፎ አስደንጋጭና ግማሹን የማልመስለውም አሉ፣ ግማሹን የመሴ አረ ምን አይነት ዜና ነው ሄለን እንትን የምትይኝ? አረ እንደው እንትኑን ይስጥሽ፣ አረ ስርዓቱን ይስጥሽ። በቃ ብዙ እና
አንቺ እየመሰልሻቸውም የሚረግሙሽም
የሚረግሙም አሉ። የኔም ሳይመስላቸው ደግሞ ጥሩ ነገርን እንደዚህ አይደለም ዜናው የውሸት ነው የተባለው እንደዚህ እንደዚህ ነው ብሎም የሚያስተላልፉ ጥሩ መልእክት የሚያደርሱ አሉና እንደው ስንጠቀም ማህበራዊ ድረገጾችን ብዙ ጊዜ ለጥሩ ጎን ቢሆን መጥፎ ጎኖችን ባንጠቀምባቸው ለመማሪያ ጥሩ ነገር ለማስተላለፊያ ብንጠቀም ብዙዎቻችን አሁን ተጠቃሚ ነንና እባካችሁ እንደው በየቤታችሁ ናችሁ የምሰሙን አድማጮች ማህበራዊ ድረገጾችን ለጥሩ ነገር እንጠቀምባቸው፣ ጥሩ ነገሮችን ማስተላለፊያ እናድርጋቸው፣ መማማሪያ እናድርጋቸው እንጂ መጥፎ ነገሮችን መረካከቢያ መመላለሻ እናደርጋቸው ነው ምለው እኔ በበኩል ያለኝ የግል አስተያየት።
አዎ፣ በነገራችን ላይ አሁን ብዙ የኪነ ጥበብ ሙያተኞች ከፌስቡክ ወጥተዋል፣ ርቀዋል። ብዙዎቹ የላቸውም፣ እኔን ጨምሮ ማለት ነው። እኔም እንዳንቺ ይገጥመኛል። ወዳጆቼ ሲነግሩኝ አንዱ page ፍጹም አስፋው ተብሎ ተከፍቶ ከሆነ ሌላኛው ትክክለኛ የፍጹም አስፋው page ይሄ ነው ብሎ ደግሞ ሌላኛው ጽፎ ይመጣልና ያሳስታሉ ብዙዎች።
በጣም ብዙዎች
የሚለጠፉት ነገሮች እኛን የማይወክሉ ነገሮች በብዛት ይኖራሉና ያንቺም እንደዛው ነው።
በጣም የኔ በጣም ብዙ ነገር ነው የደረሰብኝ። በጣም ብዙ አስተያየቶች ነው የመጡብኝ። የተለያዩ picture ኦችን ያገኛሉና በቃ ሰው የእውነት አንተ የምትመስለው አንዳንዴ እኮ እከሌ እንደዚህ ሊጽፍ ይችላል የሚለውን ነገርም አንዳንዴ እያገናዘብን ብናይ ጥሩ ነው። ማለት የእያንዳንዳችን የየራሳችን ባህሪ ያለን የየራሳችን ተሰጥኦች አሉን እና ከዛ አይነት angle ራሱ ቢታይ ጥሩ ነው። የማይመስሉ ነገሮች ሰው ግን የሚያምናቸው አሉ። በቃ እከሌ ነው ብሎ የሚደመድሙና
በነገራችን ላይ ምናልባት እንግዲህ አንቺን ስም መጠቀማቸው ለነሱ ከጠቀማቸው እንግዲህ ይሁን ብለሽ ማለፍ ይቻል ይሆናል። ነገር ግን በውስጡ የሚያስተላልፉት መልእክት ደግሞ የአንቺን ስም የሚያጠፋ ሲሆን ደግሞ ደስ አይልም።
እሱ ነው ደስ የማይለው። ህብረተሰቡን ካንተ ጥሩ ነገር የማያገኝበት ነገር ነው። መጥፎ ነገር ሲሆን ጥሩ አይደለም።
በአብዛኛው እንግዲህ አድናቂዎች ናቸው በስምሽ ገጽም ሊከፍቱ የሚችሉት እና የምታደንቂው ሰው ላይ እንደዚህ አይነት መጥፎ ነገር እስኪደርስ ድረስ የሚያደርሱ ነገሮችን ማስተላለፍ ተገቢ አይደለም። ለማንኛውም እኛ ያነሳ ነው እንግዲህ እንደዚህ ምርቃቶች እያሉ እንደዚህ ፈገግታና ሳቅን ደስታን የሚፈጥሩ ነገሮች እያሉ ለምንድን ነው
ክፋት ነገር
የምናስተላልፈው እያልን ነው። እስቲ ይህንን ካርታ ንፈውዝና ደግሞ እስቲ ጥያቄዎችሽን መዘዝ ታደርጊያለሽ።
የቅድሞቹን መልሰን እናልፋለን ወይስ
የቅድሞቹ አሉ አልተመለሱም? ወይ ጉድ! የእድሜ ነገር
የእድሜ ነገር ወጣ። እኛ ልታስረጅ ስፈልግ በዚህ
አይ እድሜ ወንድሜ ዛሬ በጠዋቱ ምንድን ይሄንን ጺምህን ተላጨው ሽበት እየበዛው ነው።
እድሜን አትላጨው ወዴት ይደበቅ?
እድሜ አይላጭ ሽበት ቢላጭ ብዬ ከነ ሽበቴ እየዞ ሄሉ እኔና አንቺ እኮ ብዙ አንራራቅም። በ12 ምናምን ብትበልጪ ነው። ለማንኛውም ሁለት ጥያቄዎችን መዘዝሽ። ጥያቄ ቁጥር 13 እና ጥያቄ ቁጥር 50። ጥያቄ ቁጥር 50 ምን አለ?
አያድርስና
አያድርስና የሰይጣን ጆሮ ይደፈንና ዛሬ የህይወትሽ መጨረሻ ቀን ነው፣ አንድ ቀን ነው ያለሽ ብትባይ ከማን ጋር ማሳለፍ ትፈልጊያለሽ? ይሄ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ጥያቄ ቁጥር 12 ከሰው ልጅ ባህሪያት በሙሉ የሚያስጠላሽ የሚያናድድሽ የትኛው ነው የሚል ነው። ከየትኛው ትጀምራለሽ?
ያው ሁለቱም አይቀርልኝም። ከጥያቄ ቁጥር 50 ስጀምር አያድርስና የህይወትሽ የመጨረሻዋ ቀን ብትሆን ከማን ጋር ታሳልፊያለሽ የሚለው ጥያቄ ነው።
ከብዙ ዘመዶቿ ልናጣላት ነው።
አንተ ግን ቆይ ግን አተኛም እንዴ? ሁሉ ጥያቄ እንደዚህ ስታወጣ የምታድረው
ተጠይቀሽ የማታውቂውን እየፈለኩ እኮ ነው።
ደስ ይላል። የመጨረሻውን ሰዓት ማሳለፍ የምፈልገው እኔ ከልጄ ጋር ነው።
ሁለት ልጆች አሉ።
አዎ፣ ከመጀመሪያዋ ልጄ ጋር።
እሺ፣ ምክንያት?
ምክንያቱም ልጄ እኔን ሆና እንድታድግ እፈልጋለሁ። ልጆች የማንነታችን መገለጫ ናቸው፣ መስታወታችን ናቸውና ወደፊት ሄለን ምን አይነት ሰው ነበረች፣ ምን ነበረች ሲባል በልጄ ውስጥ እንድታይ እፈልጋለሁ። ልጄ የማንነቴ መገለጫ እኔን ገላጭ እንድትሆን ስለምፈልግ ለልጄ ያለኝን ነገር ሁሉ አስተላልፌ ለእሷ ነግሬ መሆን ያለባትም የኔንም ሁሉን ነገሬን አውቃ ወደፊት በልጄ እንድጠራ ስለምፈልግ የመጨረሻውን ሰዓት ከልጄ ጋር ማሳለፍ ነው የምፈልገው።
ስለዚህ አንቺ አሁን ያለችውን ሄለንን ትወጃታለሽ ማለት ነው?
አዎ፣ በጣም።
ከነ ጉድለትሽ ከነ ጥንካሬሽ ያችን ሄለን እንድታውቅና እሷን መስላ እንድታድግ ትፈልጊ?
ከነ ጉድለቴም አዎ አዎ አዎ።
አልፈልግም አንቺን መምሰል ብትልስ?
ጥሩን ወስደሽ መጥፎን ተይ ነው ምላት እንግዲህ።
ጥሩ ጥሩን ብቻ ልቀሚ ነው።
አዎ።
እሺ። ሁለተኛው ጥያቄ።
ከሰው ውስጥ ከሰው ባህሪ የማልወደው ባህሪ ማስመሰልን፣ ራስን አለመሆን በጣም የምጠላው ባህሪ።
ከሰው ባህሪያት
ማናችንም ራሳችንን ነው መስለን ማደግ ያለብን፣ መኖር ያለብንም ማንንም መሆን አንችልም። እኔ ራሴን ሆኜ ነው መኖር የምችለው። አንተ ፍጹም ራስህ ፍጹምን ነው። ሁላችንም ብዙዎች እንደዚህ አይነት ባህሪ የለንም። የማስመሰል፣ የውሸት ሳቅ፣ የውሸት ማንነት ይዘን ነው የምንሄደው ማንኛውም ቦታ፣ ሁሉም ቦታ ባህሪያችን በቃ ተለምዷል። ይሄ በቃ እኔ ከሌ አይደለሁም ከሌ ነኝ፣ ግን የከሌ ባህሪ ነው ይዤ የምመጣው እንጂ ራሴን ይዤ አልመጣም። Anywhere ስንሄድ፣ any ቦታ ስንሄድ እንደዛ አይነት ባህሪዎች አሉና ማስመሰልን በጣም ጠላለሁ። ራስን አለመሆን በጣም ጠላለሁ። በቃ ማድረግ ያለብኝን ቦታ በቦታው ብናረግ፣ ባናስመስል፣ ለራሳችንም ብንሆን። አሁን እንደዚህ ስትመጣ ስቱዲዮ ውስጥ አሁን እኔ እንግዲህ በጣም በጣም ስቃለሁ፣ እጫወታለሁ፣ ባህሪ ነው እየሳቅኩ እየተጫወትኩ ያለሁት። ግን አሁን እዚህ ጋር አንድ ወንበር ላይ ገድበኸኛል። እኔ አሁን እየተንቀሳቀስኩ እያወራሁ ምናምን በጣም ደስ ይለኛል።
ያታይኝም እኔ አሁን ቆሜ ነው ጨፍራለሁ ምናምን። ምን ከበደሽ? አልከለከልም። ሲገባ ስቱዲዮ ውስጥ አርፈው ይቀመጡ የሚል የለ ጽቡ። ግን በጣም በጣም ትልቅ ጉዳይ ነው ያነሳሽው።
በማስመሰል የተሞላንን ሁላችንም ከኔም ጨምሮ ሁሉም ሰው ራሳችንን አንሆንም። በቃ የሆነ ሰው ይዘ ነው የምንሄደው ነገር አለ ተከትሎ።
ከባድ ነገር ነው። እኔ በነገራችን ላይ ያው እንደምታውቂው ፊልም ጽሁፎች እሞካክራለሁ እና አንድ ልሰራበት የማስበው እና የጀመርኩት ሀሳብ ነው ይሄ። ይቻላል ወይ ሳያስመስሉ መኖር? ከባድ ጥያቄ ነው። ይቻላል ብለሽ ታስቢያለሽ?
አይ አይቻልም፣ ከባድ ነው። አዎ ሳትወድ በግድ ነገሮች እንደዛ አይነት ነገር ውስጥ ይከቱሃል። በቃ ልሁንም ብትል የሆነ ነገር ወይ ማህበረሰቡም ያስገድዳል ወይ ሁኔታዎችም ወይ የሆኑ ነገሮችም፣ ግን እላፊ ሲሆን ነው መጥፎ። እላፊ ሲሆን መጥፎ ነው።
በጣም ሲበዛ ማስመሰል መጥፎ ነው እያልሻለሽው። ለማንኛውም አድማጮቻችን የዛሬዋ እንግዳችን ሆና እዚህ አብራን እየተጨዋወተች የምትገኘው ተወዳጇ ተዋናይት ሄለን በድሉ ናት። አንድ አድማጭ መስመር ላይ እንዳሉ ቴክኒሻናችን እየጠቆመኝ ነው። ሄሎ።
ሄሎ ፍፄ።
አቤት አቤት።
ጤና ይስጥልን።
እግዚአብሔር ይመስገን። ማን እንበል?
ደሳለኝ እባላለሁ።
ደሳለኝ፣ ከየት ነው የምትደውልልን?
ከሳሪስ።
እሺ ፍፄ ብለህ ስለጀመርክ ደሴ ልበላ ነው።
አዎ።
እንደዚህ እንትን እየተቆለማመጥን ሁላችንም ደስ ብሎን እንዋል ዛሬ።
አዎ።
እሺ ለምን ጉዳይ ደወልክልን? ማንን ማመስገን ፈልገህ ይሆን?
ማመስገን የምፈልገው ሙሀባ ሰፋ ይባላል።
እሺ ሙሀባ።
ያው አዎ ዛሬ በህይወት የለም።
አዎ።
ነገር ግን ያው ከጎዳና ህይወት አውጥቶ እኔ ዛሬ ያለሁበት ደረጃ ላይ እንድደርስ ስላደረገ ብቻ ነው በቃ ምስጋና እንዲደርስልኝ።
ኦ እስቲ ያጫውተን በደንብ።
ጎዳና ላይ ነበር ካንተ። ስልኩ ተቋርጧል። የደሳለኝ ለማንኛውም መልሰን ልናገኘው እንሞክራለን። ከተገኘ እናስገባዋለን። ነገር ግን በጣም ጥሩ አቅጣጫም አሳየን። የግዴታ የምናመሰግናቸው ሰዎች በሕይወት ያሉ ብቻ አይደሉም። ቆም ብለን እነዛ ሰዎች ያደረጉትን ነገር እያሰብን ራሳችንን መልካምነት እናስታውስበታለን የሚል አይነት መልእክት አለው። በሕይወት የሌለ ሰው ጎዳና ሕይወት አውጥቶኛል ነበር ያለው። አዎ በደንብ ቢያጫውተን ጥሩ ነበረ። ነገር ግን በየአቅጣጫው በጣም በጣም የሚገርሙ ቅን ሰዎች አሉ፣ መልካም ሰዎች በየቦታው አሉ። ብዙዎቻችን ጀግና የሚመስለን ትልልቅ ነገር ብቻ የሚያደርግ ነው። እነዚህ ጀግኖች አሉን። በነገራችን ላይ ደጋግመን የምናነሳቸው በበጎ ምግባር የሚታወቁ የመቄዶንያው ቢኒያም፣ አሁን እሱንም ብዙ ሰዎች እንደውም በፌስቡክ አድራሻችን እያመሰገኑት ይገኛሉ። እና አበበች ጎበና ለአመታት በርካታ ህጻናትን ያሳደጉ፣ እነ ሲስተር ዘቢደር ሜሪ ጆይ፣ እነ ሙዳይ፣ አረ በጣም ብዙ ናቸው። እነዚህ ሰዎች በጣም ትልልቅ ጀግኖቻችን ናቸው።
እነዚህ የሚታወቁ
ስለሆኑ ነው። ስለዚህ የማይታወቁ ያልተዘመረላቸው ብዙ ያላወራንላቸው ጀግኖች በየመንደራችን አሉ። እስቲ አይናችንን ከፈት አድርገን በየዙሪያችን ያሉ ጀግኖቻችንን እናወድስበት ነው ይሄ ፕሮግራም። እሺ፣ አንቺም አንድ ሰው ልታደንቂ ልታመሰግኝ ነው።
አዎ አዎ።
እሺ፣ ማን ነው ወይም ማን ናት?
እኔ እንኳን ማመሰግነው ለዚህ ደረጃ ለዚህ ስራ ያበቁኝን ሰዎች ነው። ባልና ሚስቶች ናቸው። የመጀመሪያ ፊልሜን ስሰራ cast አርገውኝ ያሰሩኝ ሰዎች ናቸው። ጣምራ ይሰኛል የመጀመሪያ ፊልሜና ወይዘሮ ገነት አበራ እና ባለቤቷ ደግሞ ፕሮዲውሰርና ዳይሬክተሩ ቶም ቶማስ ይባላል፣ ህንዳዊ ነው። እና ለእኔ በጣም ትልቅ ውለታ ነው የዋሉልኝ። በጣም።
እንዴት ማለት ግንኙነቱ የስራ ነው?
የስራ ነበረ። መጀመሪያ ከዩኒቨርሲቲ ነበር መጥተው cast ያደረጉት። እኔ እንደውም አልፎኝ cast audition ሳያረጉኝ ሄጄ ቢሯቸው ነበረ የተደረኩትና ከዛ ተመርጬ ስራውን ሰራሁኝ። ስራውን እየሰራን family ነው እየሆን ያለ ነው። በጣም ነበር የሚወዱኝ። በጣም እዚህ ደረጃ እንድደርስ በጣም ነበር ግፊት ያደረጉብኝ። ማለት የነሱ ያኔ ያጠነከሩኝ፣ የነሱ ጥሩ ስራ ያሰሩኝ፣ የነሱ ግፊት ነው ዛሬ እኔ እዚህ ጥሩ ተዋናይ ተብዬ እዚህ የደረስኩትና ፊልሙን ከጨረስን በኋላ ካምፓስ ከተመርቄ ማረፊያ የለኝም ነበር። ማለት ያው ካምፓስ ስትመረቅ ስትጨርስ ግቢ ከተዘጋ በኋላ እረፍት ወደ አገርክ ነበር የምትመለሰው። እኔ ግን ሌላ ስራዎችን እንድፈልግ እነሱ ቤት አስቀምጠውኝ ነበረ። እነሱ ቤት ተቀምጬ ነበር ከልጆቻቸው ጋር። ልጆቻቸው የዛኔ 6 አመትና የ4 አመት ወንድና ሴት ነበሩ። አሁን ትላልቅ ይሆናሉ በእርግጠኝነት። ተቀምጬ የታክሲ እየሰጡኝ ሄጄ ፊልሞች ጋር audition አረጋለሁ፣ ስራ ፈልግ ነበረ እና ብዙ ነገር ነበር በዛ ሰዓት። ማንም ለኔ support ያላረገኝን ማንም ያላገዘኝን ነገር ነበር እነሱ ሲያግዙኝ የነበረውና ዛሬ ላይ እዚህ የደረስኩት በእነሱ ነው። ዛሬ ለዚህ እውቅና የበቃሁት ለነሱ ነው፣ በእነሱ ነው። እነሱ ያኔ ጥሩ ስራ እንድሰራ በጣም directing ላይ በጣም ይቆጣጠረን ነበረ። ሁላችንም የዛኔ ጀማሪ ተዋናይ ነበር። ሁላችንም cast ያደረገን ሁለት ወንዶች አንድ ሴት ነበርኩኝ እኔ እና ሁላችንም ለዚህ ያበቁን ሰዎች ናቸው እና በጣም ለኔ ትልቅ ደረጃ ዛሬ ደረስኩበትን ደረጃ እንድደርስ ያደረጉኝ ሰዎች ከስራውም አልፎ እንደ ቤተሰብ አቅርበውኝ ቤታቸው አኑረውኝ የታክሲ እየሰጡኝ ነገሮችን support እያደረጉኝ በሀሳብም በሁሉም ነገር የደገፉኝ ሰዎች ናቸውና በህይወቴ በጣም የማመሰግናቸው ሰዎች ናቸው።
አገኘሻቸው? ሊገኙ አልቻሉም?
አዎ፣ ሊገኙ አልቻሉም። አድራሻቸውም ጠፋ ረጅም። ያው ከዛ በኋላ ከስራውም ወጥተዋል። ከጣምራ በኋላ በፊት ውሳኔ ነበር የሰሩት። ከዛ ጣምራን ሰሩ ይመስለኛል። ከሀገርም ሳይወጡ አይቀሩም። ያው ባለቤቷ ዜግነቱ ወደ ህንዳዊ ስለሆነ ወደዛም ሳይሄዱ አይቀሩምና በጣም ይሄን 2 ቀን ላገኛቸው በጣም ሞከርኩ። ብዙ ቦታ ላገኛቸው አልቻሉኩም። ግን ያው ቤተሰብም ዘመድም ጓደኛም ሊሰማ ይችላልና ይህን መልእክቴ እነሱም ሊሰሙ ስለሚችሉ እንዲደርስልኝና በጣም ትልቅ ባለውለታዎቼ ናችሁ። ዛሬ እዚህ ልደርስ የቻልኩት በእናንተ ነው። በዚህ ስራዬ ደግሞ ገፍቼበትም እውቅና አግኝቼ ጥሩ ተዋናይም ሆኜ ጥሩ actress ጥሩ act እንዳደርግም የረዳኝና በሰዓቱ ጥሩ ነገሮችን እየሰጡኝ እነሱ ናቸውና በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። የልጆቻችሁን እድሜ ለእናንተም እድሜ ጤና ይስጣችሁ ነው የምለው።
በጣም ደስ ይላል። ብዙዎቻችን እንግዲህ በተለይ ታዋቂ ሰዎች ትልቅ ቦታ ከተደረሰ በኋላ በየቃለ መጠይቁ ሲጠየቁ ጥቂቶች ናቸው ከጀርባ ሆነው ያገዟቸውን የሚያመሰግኑት። አብዛኛዎቻችን ስለ ራሳችን ታላቅነት፣ ስለ ጀግንነታችን፣ ስላደረግነው ነገር ነው የምናወራው። ግን እዚህ ለመድረሳችን በጣም የብዙ ሰዎች እገዛ አለ።
በጣም።
ስለዚህ ከነዛ ካገዙሽ ሰዎች መካከል ቶምንና ገነትን አንስቼ ማለፍ እፈልጋለሁ እያልሽ ነው። ባሉበት ይደርሳቸዋል። አግኝተናቸው ቢሆንና በቀጥታ surprise ብናረጋቸው ጥሩ ነበረ። ነገር ግን አድራሻቸው ስላልተገኘ ደግሞ ውለታቸውን መዝለል ስለማያስፈልግም ነው ያወራነው ዛሬ። ለማንኛውም አድራሻቸውን ባገኘን ሰዓት እኛ አፈላልገንም ቢሆን ምስጋናሽን እናደርሳለን። ለማንኛውም እንግዲህ እንግዳችን ሆና ዛሬ አብራን እየተጨዋወተች የምትገኘው ተዋናይት ሄለን በድሉ ናት። ሄለን ቀደም ሲል እንግዲህ በሕይወቴ ውስጥ መልካም አድርገውልኛል ያለችውን የመጀመሪያውን ስራ የሰጧትን ሰዎች አመስግናለች። ገነትንና ቶምን ማለት ነው። የውሳኔና የጣምራ ፊልም ፕሮዲውሰሮች ናቸው። ውሳኔ በተለይ በጣም በጣም የማይረሳ ፊልም ነበረ። ብዙ ያነጋገረ፣ ብዙዎችን ያስለቀሰ ፊልም ነው።
የሶፍት ገበያ ራሱ ጨምሮ ነው።
የሶፍት ገበያ የጨመረ ፊልም። አንቺ ደግሞ ጣምራ በሚለው ፊልም ላይ በመሪ ተዋናይነት እንድትሰሪ፣ በነገራችን ላይ እሱም በራሱ ቅንነት ነው። በነገራችን ላይ አይደለም፣ ብዙዎች ለወዳጅ ለዘመድ ለቅርብ ሰው ማድረግ የሚፈልጉ ናቸው። ፊልም ስራ ውስጥ አዳዲስ ልጆችን ማሳተፍ ብዙ የተለመደ ነገር አይደለም። በር ተዘግቶብን ያለ ነው ይላሉ ብዙ ወጣቶች እና በራቸውን ከፍተው ራሱ እኮ አንቺን የመጀመሪያ ስራሽን ሰጥተውሽ ዛሬ እዚህ እንድትደርሺ መንገድ
አምነው በሙሉ ስራ መስጠት አሁን ብዙ ጊዜ አልተለመደም። ወይ ትናንሽ part ኦችን እየሰጠክ ነው እያሳደግክ የምታመጣው ተዋናያኖችን እና እንዲህ ሙሉ play ሙሉ ስራን main cast አድርገው መሾም ማለት በጣም ከባድ ነው። Risk ኡንም ብዙ ፕሮዲውሰሮች አይወስዱም። ወይ ወንዱን በጣም ታዋቂ ሰው ከሆነ ወይ ሴቷን ወይ ትንሽ part ኧን የምትጫወተው ነው አዳዲስ ሰው የሚያደርጉት። የእነዚህኞቹ ግን ሶስታችንንም ነው አዲስ ሰው cast ያደረጉት፣ አዲስ ሰው ነው ያመጡት። የዛኔ በጣም ታዋቂ ታዋቂ ተዋንያኖች ነበሩ። ግን እኔ እንደውም ትዝ ይለኛል ከአንድ ታዋቂ ተዋናይት ነው script ኡ ተመልሶ እኔ የሰራሁትና በጣም በጣም ለእኔ ትልቅ በቃ የእንጀራዬን የተከፈተው ለእኔ ትልቅ ሰዎች ናቸው። ጣምራ ላይ አይተውኝ ነው ከዛ ሰው ለሰው ላይ cast ተደረግኩኝ። ከሰው ለሰው በኋላ ብዙ ስራዎች መስራት የቻልኩት ግን እዛ ጣምራ ላይ cast ተደርጌ ባልሰራ እና እነሱ ያንን ሁሉ እርዳታ ለእኔ ባያረጉልኝ ኖሮ ወይ ዛሬ እኔ field ሌላ ነበረ።
ንግዱ ውስጥም ስላለሽ አርፈሽ ትነግጭ ነበረ። ከዛ ውጭ ደግሞ ልክ አሁን ማስታወቂያ እየተለቀቀ በመሀል ቤታቸው አሳርፈውኝ እንግዲህ ጥሩ ጊዜ አሳልፍ ያለኝና ከልጆቻቸው ጋር ቦራ ሁሉ እየወሰዱ ያጫውቱኝ ነበር።
በእውነት ቦራ ለመጀመሪያ ጊዜ ያየሁት በእነሱ ነው። ቦራ መዝናኛ ህጻናትና ከልጆቹ ጋር አጫወት ነበር። የምር ጋሪው ላይ ይሄ እንደዚህ ወደ ላይ ወደ ሰማይ የሚሄደው ነገርና በቃ እነሱ በጣም ነበር የሚዝናኑብኝና በቃ ከልጆቻቸው አይለዩኝም ነበረ። የትም የትም ቦታ ሲሄዱ በቃ አብሬ ነበርና እኔ እንጃ በጣም ትልቅ ውለታ ነው ያለብኝ እነሱ።
በጣም በጣም እናመሰግናለን ይሉኝ።
አሁንም 20 ደቂቃዎች አሉን። በደንብ እየተጨዋወትን እንቆያለን። እችን ካርታ እስቲ ዳበስ አድርጊና አንዷን መዘዝ አድርጊ።
ጥያቄ አልቅ
ቢያንስ አንድ ጥያቄ መመለስ እንችላለን አይደለ? ባለን ሰዓት።
እሺ እሺ።
እንዴት ነው እየፈለፈለች የምታወጣው? እንደ ቆማርተኛ ዘርዘር አድርጋ ይዛው። አዎ ኤሉ 50 ምናምን አካባቢ በደንብ እየበረታሽ ነው። አሁን ጥያቄ ቁጥር 48 ነው የመዘዝሽው። እቺም ደስ የምትል ጥያቄ ነች። መቼም ሁላችንም ከሰዎች ጋር ግጭት ውስጥ እንገባለን። ከሰዎች ጋር ስትጋጪ ማኩረፍ ወይ ዘርዘር አድርጋ ይዛው። አዎ ኤሉ 50 ምናምን አካባቢ በደንብ እየበረታሽ ነው። አሁን ጥያቄ ቁጥር 48 ነው የመዘዝሽው። እቺም ደስ የምትል ጥያቄ ነች። መቼም ሁላችንም ከሰዎች ጋር ግጭት ውስጥ እንገባለን። ከሰዎች ጋር ስትጋጪ ማኩረፍ ወይስ መነጋገር የቱ ይቀልሻል የሚል ጥያቄ ነው። ስለዚህ ይህንን ጥያቄ ትመልሻለሽ። አንድ እንጨምርና ወደ ሙዚቃ ግብዣችን እንሄዳለን። ከሙዚቃ ግብዣችን ስንመለስ እንግዲህ
አይ
ከሰዎች ጋር ስትጓጪ
በራሴ በምንድን ነው በማያልፍ ጣቴ ቁጥሮችን ነካክቼ
በተንቀለቀለ እንዳለው አሁን ደግሞ ቀጣዩን ነው የመረጥሽው። 48 ቀጥሎ 47 ጥያቄ ቁጥር 47 በህይወት ካሉሽ ነገሮች በሙሉ በእጅጉ የሚያኮራሽ የሚያንቀባረርሽ ጉዳይ የትኛው ነው?
ተከታታይ
ይሄ በጣም በጣም ደስ የሚል፣ እኔ ራሱ በጣም መስማት ጓጉቻለሁ መልሱን።
ስለዚህ ሁለት ጥያቄዎችን መዛለች። ጥያቄ ቁጥር 48 ከሰዎች ጋር ስትጋጪ ማኩረፍ ወይስ መነጋገር ይቀልሻል? ሁለተኛው ደግሞ ጥያቄ ቁጥር 47 በህይወት ካሉሽ ነገሮች ሁሉ በእጅጉ የሚያኮራሽ የሚያንቀባርርሽ ነገር የትኛው ነው? ሙዚቃ ተገባብዘን እንመለሳለን። የተወደዳችሁ አድማጮቻችን የምታደምጡት ቅን ልቦች የተሰኘው የሬዲዮ መዝናኛ ዝግጅታችንን ነው። እንግዳችን ሄለን በድሉ ናት። ቀደም ሲል ለተጠየቁ ጥያቄዎች ምላሽ ትሰጣለች። እስከ 6 ሰዓት ነው አብረናችሁ የምንቆየው። መልካም ቆይታ ተመኝተንላችኋል። ሁለት ጥያቄዎች መዘዝ አደረግሽ። ልንሰነባበት ጥቂት ደቂቃዎች ስለቀሩ ሄሉ እነዚህን ጥያቄዎች መልሰን እንለፍ። በነገራችን ላይ ምርቃቶቹ ብዙ ናቸው። ስለዚህ ሰዓታችን ስለተገደበ በቅድሚያ እስቲ የትኛውን ምርቃት ወደሻል የሚለውን መርጠን እንሸልመው።
እንሸልም። እሺ።
ቀደም ሲል አብርሃም ያለውን በጣም ወድጄዋለሁ ብለሽ ነበረ።
አዎ።
የአብርሃም ምርቃት በረጅሙ
በረጅሙ በቃ የልጅ ልጆቼ ተሰብስበው ልጆቼ እንትን ብለው ትንፋሽ አጥሮኝ የማከብርበትን ሻማ ለማጥፋት እሱ ምርቃት እየሳልኩት ሁሉ ነውና እሱ ምርቃት መርጫለሁኝ።
ሻማ ለማጥፋት ስለዚህ ለአብርሃም ይድረስ ብለሻል ሽልማቱ።
አዎ፣ ሽልማቱ ለአብርሃም ይድረስ።
ለማንኛውም የቅንነት የቅን ልቦች ቅን አጋራችን አበሻ ቢራ ያዘጋጀውን ሽልማት ስለ መልካም ቃላቱ ለአብርሃም ሸልመናል፣ ስለ ቅን ምርቃቱ ስለዚህ እሱን ሸልመን አሁን ሁለት ጥያቄዎች መዘሽ ነበረ።
በጣም።
በህይወት ካሉሽ ነገሮች በእጅጉ የሚያኮራሽ የሚያንቀባርርሽ ነገር ምንድን ነው? አንደኛው ጥያቄ ነው። ሁለተኛው ከሰዎች ጋር ስትጋጪ ማኩረፍ ወይስ መነጋገር ይቀልሻል የሚለውን በፍጥነት እንመልስና እንሰነባበት።
እሺ፣ በህይወት ካሉኝ ነገሮች በጣም የምኮራበት የሚያንቀባርረኝ እናቴ ናት። እናቴ ለእኔ ክብሬ ናት፣ ወጌ ናት፣ ጌጤ ናት፣ ሁለ ነገሬ ናትና የእሷ በህይወት መኖር ይመስለኛል ዛሬ እኔ እንደዚህ ቅብር ብዬ እንደወጣ እንድገባ እንድታይ የሚያደርገኝ። ማኩረፊያዬም ናት፣ መደበቂያዬም ናት፣ ብዙ ነገሬ ናትና ዛሬ እዚህ ሰዓት ለዚህ የደረስኩበት ለዚህ ሰዓት ያበቃችኝ እናቴ ናትና በህይወቴ ካሉኝ ነገሮች ሁሉ የመጀመሪያው የምኮራበት የእናቴ መኖር ነውና እናቴ መኩሪያዬ ናት።
ንገሪያት እስቲ ስሟን ጠቅሰሽ።
እናቴ ወይዘሮ ሲሳይ ደስታ ትባላለች። አሰላ ነው ያለችውና እናቴ በጣም ወድሻለሁ፣ በጣም አከብርሻለሁ፣ ክብሬ ነሽ፣ ማረጊ ህይወቴ ነሽ። ለዛሬ ለደረስኩበት መንገድ ሁሉ ለዛሬ ለደረስኩበት ነገሮች ሁሉ ያንቺ ውለታ ያንቺ ትልቅ ነገር አንቺ ነሽ ለእኔ ይሄን ሁሉ መስዋዕትነት ከፍለሽ እዚህ ያደረሽኝና በጣም ቃላቶች የለኝም ላንቺ የማደርስ የምናገረው ምስጋና።
ቅድም አብርሃም የመረቀው ምርቃት ለእሷ እንመርቃ።
በቃ ይመረቅልኝ፣ ምርቃቱ ለእሷ ይሁንልኝ።
ወይዘሮ ሲሳይ የሄሉ እናት እንደው እንግዲህ ቅድም አብርሃም እንዳለው በልጅ ልጆቿ በልጅ ልጅ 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 የሆነ የሷ ምክንያቱም already የልጅ ልጅ አይታለች።
አጎንብሰሽ አዎ ልደትሽን ለማክበር ያብቃን።
እሺ፣ ሌላኛው ጥያቄያችን ጥያቄ ቁጥር 48፣ ከሰዎች ጋር ስትጋጪ ማኩረፍ ወይስ መነጋገር የቱን ነው የምትመርጪው?
በጣም አኩራፊ ነኝ። በጣም በቃ ትልቅ ችግሬ እኔ ኩርፊያ ነውና መነጋገር ከሰዎች ጋር በጣም ትልቅ ነገር ነው። ነገሮችን ተነጋግሮ መፍታት። እኔ ደግሞ ተጋፍጦ ከመነጋገር ይልቅ መደበቅን ወይ ዞር ማለትን ወይ አኩርፎ ማሳለፍን ከዛ በኋላ ማውራትን ነው የምመርጠውና ቶሎ ማኩረፍን እመርጣለሁ።
ስለዚህ የዛሬ እንግዳችን ሆና አብራን ቆይታ ያደረገችው አኩራፊዋ፣ ሳቂታዋ ግን ደግሞ አኩራፊዋ ተዋናይት ሄለን በድሉ ነበረች። እስካሁን አብራችሁን ስለቆያችሁ የተወደዳችሁ አድማጮቻችን በጣም እጅግ በጣም እናመሰግናለን። የነበረን ቆይታ ጣፋጭ ነው። ሄሉም ጥሪያችንን አክብረሽ ስቱዲዮአችን በመገኘት አብረሽን ስለተጨዋወትሽ እናመሰግናለን። እንግዲህ ሌሎችም አድማጮቻችን እንዲሁ የምታመሰግኗቸውን ሰዎች ከሳምንት ሳምንት እያሰባችሁ ቆዩ። እናንተም በቅንነት በርቱልን እንላለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።